بسم الله الرحمن الرحيم، الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين። ወንድም እህቶች፣ በቅድሚያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ዛሬ ሐረም ላይ ምናልባት የ28ኛው ሌይል ከፈጅር በፊት ላይ ተገኝተን ነው ይህን መልእክት የምናስተላልፈው። ረመዳን አላ ወሸከ ልኢንቲሃ ወልኹሩጅ የመጨረሻው ጉዞ ላይ ደርሷል። የመሰናበቻው መስመር ላይ ደርሷል። ሐቂቃ የቀረው ቀን እንግዲህ አላህ ከወፈቀን ተውፊቁን ከሰጠን ከዚህ በኋላ 2 ቀን ልንጾም እንችላለን። ካልሆነ ግን ምናልባት የነገዋ ቀን ፋስል ትሆንና 29 ላይ ካለቀ ከባድ ሊሆን ይችላል። አጠቃላይ ግን ያለፉትን ሂደቶቻችንን ማየት መገምገም፣ በእነዚህ ባለፉት ረመዳኖች ጋር አላህ ጋር የነበረንን ቁርብ ወይም ደግሞ ግንኙነትና ትስስር በትክክል አላህ ጋር በሚፈልገው መልኩ ተገናኝተናል የሚለውን እያንዳንዱ ሰው መፈተሽ አለበት። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا ያሉት ሰይድና ዑመር ብን ኸጣብና ነፍሳችሁን ሒሳብ አድርጓት ቀድማችሁ ሚዛን ላይ ያስቀምጧት አላህ ፊት ገብታችሁ ከመታሰባችሁና ከመመዘናችሁ በፊት ይላሉ ረሱል አሚን ዑመር ብን ኸጣብ ረዲየላሁ ዐንሁ። ሁለት የመጨረሻ ስራዎች ሁሉ ጊዜ ስራዎች ሊያምሩ የሚችሉት በመጨረሻቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት ኢነመል አዕማሉ ቢልኸዋቲም ነው። የማንኛውም ስራ ማማር ውጤት መገለጫው መጨረሻው ሲያምር ነው። መጨረሻው ያላማረ ስራ፣ መጨረሻው ያልተስተካከለ ስራ ጥፋት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከትልልቅ ዱዓዎቻቸው አላህን ከሚጠይቁበት አላህ ጋር ከሚያቀርቧቸው ነገሮች اللهم احسن ختامي ነው። اللهم اجعل خير أمري آخره وخير عملي خواتمه وخير أيامي يوم ألقاك فيه። የመጨረሻ ስራዬን፣ የመጨረሻ እድሜዬን፣ የመጨረሻ ግንኙነቴን አሳምርልኝ ነውና ምን ያክል አላህ ጋር ባለው ጊዜያችን በነበረው የህይወት ፉርሳ ምናልባት ይሄ ረመዳን ምናልባት ኒሃኢ የመጨረሻ ረመዳናችን آخر رمضان في حياتنا የመጨረሻ አላህ ጋር የምንገናኝበት የመጨረሻ ስራችን ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሐባ ስራን ለማሳመር ውጤታማ ሆኖ ለመውጣት ምን ማድረግ አለብኝ ብሎ ሲጠይቃቸው የመከሩት ምክር صل صلاة مودع ነው። አላህ ጋር የምታደርገውን ሰላት ፈጅር ላይ ነው ያለው። ፈጅርን ስትሰግድ ዙሁር እንደማትደርስ እርግጠኛ ሆነ ስገድ። የስንብት ሰላት። ይህም ረመዳን ምናልባት የስንብት ረመዳን ሊሆን ይችላል፣ አናውቀውም። ብዙዎች እኛ ጋር ምና ጾመው ዘንድሮ የሉም። ዘንድሮ የጾሙ ደግሞ ለመጨረሻ ዋስትና የለንም። ከዛም አልፎ የሚቀጥለው ዓመት ለመድረስ በአላህ እጅ ያለ ነገር ነው። ከዚህ አንጻር ምን ያክሉን ተጠቅመንበታል፣ ምን ያህል አተናላ ፈዋተል አዋን ጊዜው ሳያልፈን ነገሮች ከእጃችን ሳይወጡ በቀሩት ቀናቶችና ባለችው አንዲትም ቀን ሁለትም ቀን ላይ ቢሆን አላህ ጋር የበለጠ ተቃርበን እርቁን ፈጽመን ተውበት አድርገን ዑተቃ ሚነ ናር ተብለው አላህ ዋስትና ከሰጣቸው ከተረጋገጠላቸው ከጀሃነም ነፃ ወጥታችኋል ተብለው ከሚባሉ ሰዎች ለመሆን ዛሬ ላይ ወስነን መገኘት አለብን። ሁለት ያንን ተቀባይነቱን ለማሰብ የቀጣይ ህይወታችንን የቀጣይ ግንኙነታችንን ለማስተካከል አንዱ ዛሬ ላይ ምን ሆነን መገኘት መቻል አለብን። ነገን እያሰብን ዛሬ የምንሰራው ስራ አላህ ጋር የምናደርገው ሊቃና ግንኙነት እያሰብን ዒድን ስናስብ ለዛ ነው ዑመር ብን አብዱልዓዚዝ ኸሊፈቱል ኻሚስ እንደገለጹት ليس العيد لمن لبس الجديد ولكن العيد لمن خاف يوم الوعيد። ዒድ አዲስ ልብስ በመልበስ በመዋብ አይደለም። አዲስ መልበስና መዋብ ይወደዳል፣ ግን አላህን ፈርቶ አላህ ጋር የሚገናኝበት ሰው ዒዱ ሙእሚን ዒዱ አላህን ያልወነጀለበት ቀን ሁሉ እስያን ያላደረገበት ቀን ሁሉ ዒዱ ነው። የበለጠው ትልቁ ዒዱ ደግሞ የውመል ቂያማ አላህ ጋር ሲገናኝ ያን ጊዜ የማያፍርበት የማያዝንበት ነው። ያን ቀን የሚያዝንበት ሁኔታ ካለ አደጋ የከፋ ሊሆን ስለሚችል ከዚህ አንጻር ሁላችንም ፊት ለፊታችን የሚመጣው አጀል ነው። ከፊት ለፊታችን የሚመጣው የአላህ ቀደርና ውሳኔ ነው። ያ መጥቶ ነገሮች ከእጃችን ወጥቶ ከማለፋቸው በፊት ዛሬ ላይ ተገኝተን አላህ ጋር ያለውን እርቅ መፈጸም ግድ ይላልና ይሄ ፉርሰተል ዑምር ነው። የህይወት ትልቅ አጋጣሚ ነው። ረመዳን አኽር ረመዳን ላይ ነን የምንገኘው። አኽሩ ላይ የበለጠ አላህ ጋር ቀርበን የበለጠ አላህ ጋር አልቅሰን የበለጠ አላህ ጋር ተደርዑና ለጃ አድርገን ወደ አላህ ተናንሰንና ራሳችንን ዝቅ አድርገን ኢማም አብዱልቃድር ጀይላኒ በሐዲስ በንግግራቸው ላይ እንደገለጹት ያኒ ይሄ ዝል ዑቡድያ ሰዎች ለአላህ የሚያደርጉት ውርደት መተናነስና ራሳቸውን ዝቅ ማድረግ ከኢባዳዎች ሁሉ ትልቅ ኢባዳ ነውና ራስን ዝቅ አድርገን ወደ አላህ Subhanahu Wa Ta'ala ያ ረብ ብለን እናልቅስ። ኢማም አብዱልቃድር ጀይላኒ ያኒ ጠረቅቱ ባብ الصلاة فوجدتها مليئة የሶላትን በር ቆረቆርኩ ሞልታ አገኘኋት። የጾም የዘካ የሐጅ ምንድነው? فوجدت يعني عبادة الذل فوجدتها فارغة የውርደትን በር ቆረቆርኩ ባዶ ሆኖ ያገኘኋት ይላሉና ወደ አላህ ውርደት ራሳችንን ሁልጊዜ ሰዎች ለአላህ ራሳቸውን ባዋረዱ ቁጥር አላህ ዘንድ ከፍ ይላሉ። ለዚህ ነው أقرب ما يكون العبد عند ربه وهو ساجد የተባለው ነብዩ ሰለላሁ ዐለይሂ ወሰለም ባሪያ ለአላህ ቅርብ የሚሆንበት ቦታ ስጁድ ነው። ራሱን ለአላህ የሚያዋርድበት፣ ራሱን ለአላህ ዝቅ የሚያደርግበት፣ ራሱን ለአላህ የሚያስተናንስበት ቦታ የበለጠ አላህ ጋር የሚቃረብበትና አላህ ጋር የሚገናኝበት ስለሆነ ያንን ታሳቢ በማድረግ ለአላህ ጋር ያለንነት ራሳችንን ዝቅ በማድረግ እንድንቀርብ ነው። እንግዲህ አላህ Subhanahu Wa Ta'ala ጾማቸውን ከሚቀበላቸው ቀቡል አግኝተው ምሬያቸዋለሁ ከሚባሉት ሰዎች አላህ ያድርገን። አላሁ ተቃ ሚነ ናር ተብለው إن لله عتقاء وذلك في كل ليلة ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በየሌሊቱ አላህ ሰዎችን ከጀሃነም ነፃ ያወጣል። የመጨረሻዎቹ ቀናቶች ደግሞ ልዩ የሆነ የአላህ ምህረትና እዝነት የሚወርዱበት ጊዜ ነው።
ያን ታሳቢ አድርገን አላህ ጋር እርቅ ፈጽመን አላህ ምሬያችኋለሁ፣ ከጀሃነም ነጻ አውጥቻችኋለሁ ከሚላቸው ሰዎች ጾማቸውን ተቀብሏቸው ምህረትን አግኝተው የረያን በር ከሚከፈትላቸው ሰዎችና ረያን ጀነት ላይ ከሚወርዱ ሰዎች አላህ ያድርገን። እንግዲህ ረመዳናቸው የተቀበላቸው ዒዳቸው ከረመዳን በኋላ ላለ ህይወታቸው ደግሞ انطلاق የሚያደርጉበት አዲስ መርሐላ የህይወት ጉዞ የሚጀምሩበትና የበለጠ አላህ ጋር የሚገናኙበት ከሚሆንላቸው ሰዎች አላህ አድርገን። አላህ መጨረሻችንን ያሳምርልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።